ነው ለምንድን ነው ያደረግሽው እንደዚህ? ይታይሻል ይሄ ግድግዳው? ይሄ እዛ ጋር ማን የቀባው? ይሄ
Papi, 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 papi.
ዞዊ ምን እያደረግሽ ነው ሁላ እንደዚህ ሆንሽው?
በኢየሱስ።
አዎ ያስብላል፣ በኢየሱስ ስም ያስብላል። ታያትያትም እንደ አንቺ እንትን እንደዚህ አንቺ ስታቀባቱ ስታበላሸው አልጋውን አበላሸችው። ታያትያትም ነበረ።
ሰላም እንደምን አላችሁ? የልባም ሴት ቲዩብ ቤተሰቦች ሰላም ናችሁ ወይ? Welcome back። እንግዲህ ጌታ ኢየሱስ ይባርካችሁ በያላችሁበት። አዲስ የሆናችሁ ቤተሰቦቻችን እንድትሆኑ subscribe በማድረግ እንጠይቃችኋለን። ቤተሰቦች የሆናችሁ አዳዲስ ቪዲዮዎች ሲመጡ የደወሏን ምልክት በመጫን ማግኘት ትችላላችሁ። ዛሬ የመጣሁት ስለ ሁለት ነገር ልነግራችሁ ነው። አንደኛው ስለ ውጫዊ beauty ያችን ነው። ሌላኛው ደግሞ ስለ ውስጣችን ነው። ስለ መንፈስ ቅዱስ ነው ማውራት የምፈልገው፣ ስለ ውስጣችን beauty ማለት ነው። የውስጥ ቁንጅና ነው ወደ ውጭ ሲወጣ glow እንድናደርግ ወይም ደግሞ የፈካን እንድንሆን የሚያደርገን ዋናው እሱ ነው እና ስለ እሱ ነው ዛሬ የማወራችሁ። ያው እያንዳንዳችን ሁላችንም ሴቶች መንፈስ ቅዱስ በጣም በህይወታችን ያስፈልገናል። ለሴቶች ብቻ ሳይሆን ለሁሉም ሰው መንፈስ ቅዱስ ያስፈልጋል። ያው እኔ specifically ሴቶችን target እያደረኩ ስላለው ለዛ ማለት ነው ሴቶች እያልኩ ያለሁት እንጂ መንፈስ ቅዱስ ለሁሉም አስፈላጊ ነው። ግን ለእኛ especially ለሴቶች ደግሞ በጣም ብዙ ስለምናስብ፣ ባንዴ ብዙ ነገር ማድረግ ስለምንችል፣ በጣም ብዙ ብቃት ስላለን ነገሮችን ካለ ድካም በአስተሳሰብ ቢሆን በጉልበታችን ቢሆን በቃ በጣም ብርቱዎች ነን እና ብዙ ጊዜ የመሰልቸትን ባህሪም ደግሞ በጣም አለብን እና ይሄ እንዳይሆን መንፈስ ቅዱስ በህይወታችን ሊመራን፣ በህይወታችን በቃ ውበት፣ የውስጣችን ውበት እሱ ሆኖ በውጪ መታየት እንዲችል መንፈስ ቅዱስ በህይወታችን መጋበዝ አለበት። ያው ማቴዎስ 5 ላይ መጽሐፍ ቅዱስ እናንተ የዓለም ብርሃን ናችሁ ይላል አደለ? በተራራ ላይ ያለች ከተማ ልትሰወር አይቻላትም እና ስለዚህ ይሄ ብርሃን ደግሞ ሊገልጠው የሚችለው መንፈስ ቅዱስ ነው እና ብርሃን ሆነን እንድንወጣ ሊገልጥልን የሚችለው መንፈስ ቅዱስ ነው። ያው መንፈስ ቅዱስ እንግዲህ ጌታ ኢየሱስ ከሄደ በኋላ የተሰጠን አምላክ ነው አደለ? ተሰጥቶናል። እኔ ብሄድ ይሻላችኋል አደለ ያለው ጌታ ኢየሱስ በምድር እያለ ከማረጉ በፊት። እና ሴት ልጅ መንፈስ ቅዱስ ወዟ ሊሆን ያስፈልጋል። በህይወቷ በኑሮዋ በቃ ወዟ ሊሆን ያስፈልጋል። በጣም በጠዋት ስትነሳ መንፈስ ቅዱስ ህይወቴ እንድትቆጣጠር እፈልጋለሁ፣ ኑሮ እንድትቆጣጠር እፈቅድልሃለሁ፣ ልጆቼን፣ ባሌን፣ ቤተሰቦቼን፣ ስራ ቦታዬን፣ አካባቢውን አንተ ተቆጣጠር ብላ ራሷን ለመንፈስ ቅዱስ አደራ ሰጥታ፣ መንፈስ ቅዱስ አንተ ራስህ glow አድርገህ ታይ፣ እኔ አልታይ፣ አንተ ብቻ ታይልኝ ብላው መንፈስ ቅዱስ መታየት ሲጀምር በህይወቷ ያኔ glow ማድረግ እንችላለን ወይም ውስጣችን ይፈካል ማለት ነው። እና በህይወታችሁ መንፈስ ቅዱስን ጋብዙ። በጣም ቅርብ ነው። እንደ ጓደኛ ሊሆን ይፈልጋል መንፈስ ቅዱስ። በጣም ከምትጠብቁት በላይ hug ያደርጋል፣ comfort ያደርጋል፣ ያጽናናል እና ልነግራችሁ አልችልም። በቃ መንፈስ ቅዱስን ስትነሱ ጠዋት በቃ ፈትኑት። መንፈስ ቅዱስ የት ነህ ዛሬ? እስኪ ሰምቻለሁ ይህንን ነገር እና የት ነው ያለኸው? በቃ ህይወቴን እስኪ ተቆጣጠር፣ ኑሮዬን አንተ እስኪ ያዝ ብለን እንደዛ መንፈስ ቅዱስን እንፍቀድለት። እሱን ለማለት ያክል ነው። ጌታ ኢየሱስ ስሙ የተባረከ ይሁን። እግዚአብሔር እንግዲህ ስሙ ይባረክ። መንፈስ ቅዱስን የሚያክል የሚያጽናና፣ የሚያበረታ፣ በቃ ጉልበት የሚሰጥ አምላክ ስላለን አሜን። ስሙ የተባረከ ይሁን። በቃ መንፈስ ቅዱስ ይሰውረናል። መሰወር ያለብን ቦታ ይሰውረናል። አያችሁ፣ በቃ መንፈስ ቅዱስ እንደዚህ ነው። መግለጥ ያለበት ቦታ ደግሞ glow እያደረግን እንድንገለጥ ያደርገናል እና ስሙ የተባረከ ይሁን። እግዚአብሔር እንግዲህ ፍቅሩ ብዙ ነው። ስሙ ከፍ ይበል። ሌላኛው ደግሞ ላሳያችሁ የመጣሁት ለፊታችን የሚሆን face cleanser ነው ወይም ደግሞ face ማጠቢያ ሳሙናው ነው። ይሄኛው ደግሞ face moisturizer ኡ ነው ማለት ነው።
የምጠቀመው ብዙ ጊዜ ማታ ማታ ነው። በ cleanser ኡ ወይም በሳሙናው ታጠብና ከዛ moisturizer ኡን ደግሞ እቀባዋለሁ። ጠዋት ስነሳ ግን በባዶ ውሃ ብቻ ታጥቤ moisturizer ብቻ ቀብቼ ነው ወደ ስራ የሚሄደው ማለት ነው። እና መጀመሪያ እንዴት እንደማደርግ ላሳያችሁ። Cleanser ኡን ውሃ በነካው ፎጣ ትንሽ እንደዚህ አደርግና ከዛ እንደዚህ ካገናኘሁት በኋላ ፊቴን ዝም ብዬ እንደዚህ አጥበዋለሁ ማለት ነው። ከዛ ፎጣውን አጥበነው እንደገና ሳሙናውን ካስለቀቅን በኋላ በውሃ ብቻ ፊታችንን ደግሞ እንደዚህ ጥርግ ጥርግ እናደርገዋለን ማለት ነው። እንደገና መታጠብ የሚወድ ሰው ካለ መታጠብ ይቻላል። እኔ already ስለታጠብኩኝ ለዛ ነው እንደዚህ ማሳያችሁ እንጂ በውሃም በደንብ መታጠብ ይቻላል። በሁለቱም ይቻላል፣ ምንም ችግር የለውም። ከዛ ግን አሁን የምቀጥለው ይሄንን ነው ማለት ነው። Moisturizer ኡን እጄ ላይ እንደዚህ ያደረገውና ከዛ እንደዚህ አድርጌ እቀባዋለሁ ማለት ነው። ልዩነቱን እያያችሁት እንደሆነ አላቅም፣ ግን በጣም ነው ፊቴ glow እያደረገ ያለው። More ካስፈለገ ደግሞ ትንሽ መጨመር ላዩ ላይ። ይሄንን ይመስላል። ለሴትም ለወንድም ይሆናል። Sephora ነው የሚገኘው። Description ኑን በ description box ውስጥ አስቀምጥላችኋለሁ በቀላሉ እንድታገኙት ማለት ነው። ትንሽ ስለሚወደድ 50% off ሲሆን ጠብቄ ገዛለሁ ማለት ነው። እና ለ face በጣም አሪፍ ነው። ምንም ነገር የለውም። ለ oily ም face ይሆናል፣ ለ dry ም face ይሆናል እና በጣም አሪፍ ነው። በሚገርም ሁኔታ ይህንን ነው የምንጠቀመው እኛ፣ ይህንን ነው የምንጠቀመው፣ እህቶቼም ሁላችንም ይሄንን ነው የምንጠቀመው። በጣም ለፊታችን ጥሩ ስለሆነ። ጥያቄ ካላችሁ ጥያቄዎቻችሁን እንግዲህ comment ላይ አስቀምጡና እመልሳለሁ። ከዛ ውጪ እንግዲህ share በማድረግ፣ subscribe በማድረግ፣ ለሰዎች በማድረስ ተባበሩን። ብዙ እንግዲህ ያው እንደምታውቁት time consume ያደርጋል ቪዲዮ እና time ን ወስደን እንደዚህ ተዘጋጅተን ከመጣን አይቀር እናንተም ደግሞ share አድርጉልን በየቦታው። ጌታ ኢየሱስ ይባርካችሁ። ይህንን ስታረጉ እንግዲህ ተባረኩልኝ። በሌላ ቪዲዮ በደንብ ደግሞ ተመልሼ እመጣለሁኝ። በያላችሁበት ጌታ ኢየሱስ ይባርካችሁ። መንፈስ ቅዱስ የውስጣችሁ glow ይሁንና የውጫችሁንም ያብራላችሁ። ፊታችሁን ደግሞ እንደዚሁ ማታ ማታ moisturize በማድረግ ራሳችሁን ደግሞ ተንከባከቡ። ሴት ልጅ መቼም ውብ ነች፣ ድንቅ ነች እና የባሎቻችን ዘውዶች ስለሆንን እንደዛ በመሆን ዘውድነታችንን በደንብ እንግለጥ። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። በያላችሁበት ተባረኩ። በሚቀጥለው ጊዜ እስክንገናኝ ድረስ መልካም ጊዜ።